ተመልካቾቻችን፣ በረከት ግዛቸው ነኝ። የት እንሂድ የሚለው ፕሮግራሜ ላይ ነው የምትገኙት። ዛሬ በጣም አሪፍ ነገር ይዘንላችሁ መጥተናል። አቡሽ ዘለቀ አዲስ ዘፈን ለቋል። በጣም ነው የወደድኩት። በተለይ ደግሞ ታመናል የሚለው ሙዚቃው እጅግ በጣም አነጋጋሪ ሆኗል። ዩቲዩብ ላይም በራሱ ገጽ ላይ ለቆታል። አቡሽ ዘለቀ official ብሎ እዛኛው ላይ በጣም አብዛኞቹ ሙዚቃዎች በጣም በጣም እየታየ ያለው ይሄኛው ታመናል የሚለው ሙዚቃ ነው። በጣም አነጋጋሪ የሆነበት ምክንያት ምንድን ነው? ውስጡ ግጥሙ ውስጥ ወይ ደግሞ መልእክቱ ምንድን ነው እያስተላለፈ ያለው? በሚያምሩ መልኮችና በአንደበተ ርቱዕ ንግግሮች ሀገራችንን አንለውጥ። ዛሬ በቀጥታ ደውለን እንዲያው አድናቆታችንን እንገልጻለን። በየመካከሉ ስልኩን እንሞክራለን። መሀል ላይ የሚሰራልን ከሆነ በቀጥታ እንደውልና አቡሽ በጣም አሪፍ ሙዚቃ ሰርተሃል ብለን ትንሽ ልናወራው እንሞክራለን። ዛሬ ግን ያው ግጥሙ ላይ፣ በተለይ ግጥሞቹ ላይ በደንብ አድርገን የግጥሞቹን ሀሳብ፣ ሙሉ ሙዚቃውን በጣም ነው የተመቸኝ በጣም። ዛሬ ግን ቀጥታ ይዤ ለመቅረብ የፈለኩት ታመናል የሚለው ሙዚቃን ነው። ታመናል የሚለው ሙዚቃን እንግዲህ አቡሽ በጣም ስለ ብዙ ነገሮች ያወራናል። በተለይ ስላለው አቋም ጭምር፣ የራሱን ማንነት፣ የራሱን አስተሳሰብ፣ በዘረኝነት ላይ አሁን እያለ ስላለው ነገር፣ ስለ ኢትዮጵያዊነት በጣም ብዙ ነገሮች ያወራናል። አቡሽ በዚህ አጋጣሚ በጣም የምወደው ሙዚቀኛ ነው። በመሀል ላይ እንሞክራለን ስልኩን። እንግዲህ መሀል ላይ ከሰራልን ሙዚቃውን እናወራዋለን ማለት ነው። ለምን መጀመሪያውን አንሞክርም? እስቲ እንሞክር። እንግዲህ አቡሽ ጋር፣ አቡሽ።
አቤት፣ hello።
አቡሽ ዘለቀ እንዴት ነህ? በረከት እባላለሁ። በረከት ግዛቸው የት እንሂድ የዩቲዩብ ቻናል ላይ ነው የምደውልልህ። አቡሽ በጣም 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 thank you በመጀመሪያ እንደዚህ አይነት ሙዚቃዎች ይዘህ ስለመጣህ።
እሺ፣ አመሰግናለሁ።
በተለይ ታመናል የሚለው ሙዚቃ ላይ ነበር እየሰራው የነበረውና በደንብ ደጋግሜ የሰማሁትና እያንዳንዱን የግጥም frame ኦች አውጥቼ በሱ ዙሪያ ላይ ነበር እየሰራው ያለሁትና በጥያቄ ጀምረህ በጥያቄ ነው የምትዘጋው በዋናነት። ፕሮፌሰር፣ ይሄ symbol ኦቹን ራሱ ያስቀመጥከው ነገር፣ ከ character አንጻር ያስገባሃቸው ነገሮችንም እነሱንም በደንብ detail ሰርቼበት ፕሮግራም የሰራሁበት ነበረና የራስንም እምነት ቁጭ አድርገህበታል። ስንት ሺህ ዓመት ልኑር ህሊናዬን ሽጬ ብለህ በእነዚህ even አሁን በተለምዶ ግጥም ቤት አይመታም ምናምን ይባላል፣ ግን የሬጌ style ይዘህ የመጣኸው በዛ ውስጥ ፍቅርን የሚሰብከውና ብዙ ነገሮችን፣ አንተ ግን እዚህ ጋር በጣም የሚገርም ነገር ነው ያስቀመጥከው። በጣም በጣም።
Thank you በጣም።
ኦ ከየትኛው ክልል ነው? ከየትኛው ከተማ? ከዛኛው ሰፈር ነው? ከዚህ ጎሳ መጣ። መቼ ነው የሚለቀን? እናስተውል አንድ አፍታ፣ ይራቀን እንራቀው ይህንን ክፉ በሽታ ትለናለህ። ታመናል ታመናል። በእውነት አቡሽ ታመን ነበረ።
Thank you በጣም አመሰግናለሁ ስለተረዳኸኝ።
ምናልባት ደውለን ፕሮግራም እንሰራለን። መልሰን እናወራዋለን አቡሽን። ነገር ግን ያው ግጥሞቹ ላይ ምን ያክል አብዛኞቹን እንግዲህ ካነሳሁት ነገር አንጻር፣ እኔ ካወራሁት ነገር አንጻር ልክ ነው ብሎናል አቡሽ። ወደ ትንታኔዎቹ እንገባለን። ያው ቢቋረጥ ምንም ቢልም እንግዲህ አንዳንድ ምላሾቹን አግኝተናል። አቡሽ አሪፍ ጊዜ ደግሞ በቅርቡ ያለበት ቦታ ሄደን በቅርቡ እንቀርጻለን። ቪዲዮውን ወደ እናንተ እናቀርባለን በቅርቡ። በዚህ ቃል ገብቶልናል። እሱም ታመናል ይለናል አቡሽ። ቀጥታ ወደ ግጥሞቹ ፍሬ ሀሳብ እንገባለን። አቡሽ ዘለቀ በራሱ ያለን ነገር አለ። በዚህ የግጥም፣ በዚህ ሙዚቃ ላይ እሱ ራሱ የመለሰልን ያለን ነገር አለ። ስለ ዘረኝነት ያወራው ነገር አለ። በጣም አስገራሚ ነገር ነው። ስለ ራሱ እምነት ያወራው። መጨረሻ መካከል አካባቢ ላይ ያለውን ግጥሙን እየተመለከትን እናወራለን። የመጀመሪያው ላይ እንግዲህ ሲጀምር ከመጀመሪያው ጀምሮ ያለውን እንመልከተው። አንድ ጠያቂ አለ። የወጣት character ነው። Character ኡ በድምፁ እንደተመለከትነው እና እንደሰማነው። ስለዚህ ያ ጠያቂው ወጣት ያደረገበት ምክንያት ያው እንደምንመለከተው ጥያቄዎችን እያነሱ ያሉት ወጣቶች ናቸው። ወጣቱ ምን ብሎ ይጠይቃል? ፕሮፌሰር ብሎ ይላል። አንድ ጥያቄ አለኝ ሲል ፕሮፌሰሩ የሚመልሰው ቀድመንም እንዳየነው ዘፈኑም ላይ እንደሰማነው well ብሎ ይጀምርና በመጀመሪያ በዘር ተደራጁ እና በዘር ተደራጅተን ይለዋል።
እንግዲህ እዚች ጋር አቡሽ ዘለቀ ምን ሊለን ነው የፈለገው? ጠያቂውን እንደ ወጣት ቅድም እንዳወራ ነው ብናስበው ግጥሞቹን ስንዘረዝራቸው ፕሮፌሰሩ ማስቀመጥ የፈለገው ይመስለኛል። እኔ በደንብ እንደተረዳሁትም ወይም ደግሞ ፊት ለፊት ላይ እንዳለው እየተወራውም እንዳለው የተማረው ኃይል ነው አሁን ላይ የዘረኝነት ጥያቄ እያነሳ ያለው፣ የ political ጥያቄ እያነሳ ያለው፣ ህብረተሰቡንም እየመሩት ያሉት እንግዲህ የተማሩ የምንላቸው political ሊሆን ይችላል፣ የፍልስፍናው ላይ ሊሆን ይችላል፣ በሚዲያው ዘርፍ ሊሆን ይችላል። ተማሩ ብቁ ናቸው የምንላቸው ሰዎች ናቸው። አብዛኛውን ጊዜ ዘር ከዘር ጋር እያጋጩ ያሉት ወይም ደግሞ የፖለቲካ የዘረኝነት ፖለቲካን እያራመዱ ያሉት እነሱ ናቸው። እና እነዚህን ለመናገር ወይም ደግሞ እነዚህ ውስጥ ለማስገባት የፈለገ ነው ይመስለኝ አቡሽ። አብዛኛዎቹንም እየተመለከትን ያለ ነው ይህንን ስለሆነ ማለት ነው። እዛ ጋር መዝጋት ይችል ነበረ። ሰዎች አሁን ላይ አብዛኛው ሰዎች በነሱ አካሄድ ወይ ደግሞ በነሱ አስተሳሰብ እንደደነገጡና ተቀባይነትም እንደሌላቸው ወይም ደግሞ እንዳልጠበቁ፣ የነሱ ምላሽ ይሄ እንደሆነ እንዳልጠበቁ ሲነግረን የፕሮፌሰሩን ንግግር እንደጨረሰ ቀጥታ ማቆም ይችል ነበረ። ግን ጠያቂው እና ሌሎች ከጀርባ ያሉት ሰዎች እንዴ ፕሮፌሰር ሲሉ ይሰማል፣ ከኋላ ሲንጫጩ ይሰማል። ምክንያቱም ያልጠበቁትን ነገር ነው፣ ከተማሩ ሰዎች የማንጠብቃቸውን ነገሮች ነው እየተመለከትን ያለ ነው። እና ያንን ነገር ለማብራራት ይመስለኛል ጠያቂውንም በኋላ በኩል አስገብቶ የእሱን ድምፅ የተጠቀመው። ቀጥሎ አቡሽ እንግዲህ ቀጥሎ ታመናል የሚለውን ግጥሙን ይጀምራል። ታመናል በጣሙን ይለናል። 20 30 ዓመት ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት ማምጣት አቃተን፣ ዛሬም የዘር ሀረግ ገመድ የሚጠልፈን ይለናል። እንግዲህ እዚህ ጋር አቡሽ ማለት የፈለገው ወይም ደግሞ አሪፍ ሀሳቡን የወደድኩለት እየተናገረውና እያወራ ያለው የትኛውን ነው? የኢህአዴግን መንግስት ነው። 20 30 ዓመት ውስጥ ነው ያለው እንግዲህ አሁን የጠቅላይ ሚኒስትር ዶክተር አብይን ጊዜ ጨምሮ ማለት ነው። ስለዚህ በዛ ውስጥ የተፈጠሩ ምሁራን፣ በዛ ውስጥ የዘረኝነት ጥያቄ የተነሳውን ያንን ጊዜ ነው መናገር የፈለገው። ስለ ደርግ አላወራም ወይ ስለ ኋላ ስላሉት ነገሮች አልተቸም፣ ወይም ደግሞ ከዚህ ይልቅ ያኛው አሪፍ ነው ብሎም አላሞገሰም። እያወራ ያለው እና ስለዚህ ስለሚያውቃት ስለ 20 ስለ 30 ዓመቷ ውስጥ ስላለችዋ ዓመት ስለ የኢህአዴግ መንግስት ውስጥ ስለተፈጠረው ነገር ነው እያወራ ያለው። ይሄን በጥሩ ጎን ወድጄለታለሁ። ምክንያቱም በቃ ስለዛ ጊዜ ነው የማወራው የሚለውን ነገር ነው የመነሻው የግጥሙ መነሻ አድርጎ የሚጀምርልን እና ይሄ እንደ ጥሩ ጎን ነው የሚታየውና እንደ narration ም ስናስበው ወይም ደግሞ እንደ መነሻ ስናስበው በዚህ መልኩ አካሄዱን ይጀምራል ማለት ነው። በኋላ ላይ ቀጥሎ ታመናል ታመናል በጣም ይልና በኋላ ላይ ሁሉም የየራሱን ገንብቶ ካጠረ፣ ሁሉም የየራሱን ዘር ከመለመለ፣ የአብሮነቱን ካባ ማን ሊያለብሰን መልሶ ለሩቅ ክፍለ ዘመን የበረደን መቻንሶም። ከየትኛው ክልል ነው? ከየትኛው ክልል ነው? ከየትኛው ከተማ? ከዚህኛው ሰፈር ነው? ከዚያ ጎሳ መጣ? መቼ ነው የሚለቀን? እናስተውል ለአንድ አፍታ፣ ይራቀን እንራቀው ይህንን ክፉ በሽታ እያለ አቡሽ በግጥሙ ይገልጽልናል። እንግዲህ አሁን ላይ በዘረኝነት እየተነሱ ያሉ ግጭቶችን፣ እርስ በራስ የመጋጨቶችን፣ ልክ እንደ ጎረምሶች ነው የሚባለው ምግብ ተመድቦ ይሄ በዚህ በኩል የኔ ነው፣ በዚህ በኩል የኔ ነው እንደሚባለው እንደ ህፃናቶች ጨዋታ ሀገርን ከፋፍሎ ይሄ የኔ ክልል ነው፣ ያኛው የኔ ክልል ነው የሚለውን ሀሳብ በቅርቡ ብዙ እልቂት ያስከሰተውን ነገር አቡሽ በግጥም ውስጥ ያነሳልናል። እንግዲህ በ20 ዓመት ውስጥ የተፈጠሩት ወይም ደግሞ የተነሱ ያሉት እና አሁን ላይ አብበው የመጡትን ነገሮች የዘር ግጭትን በዚህ መልኩ በደንብ አድርጎ ይገልጽልናል። ቀጥሎ የሚመጣው ግጥም በጣም ነው የወደድኩለት። ለምንድን ነው የወደድኩለት? በጣም አሪፍ ነገር ነው ያወራው። ትክክለኛ የራሱን ማንነት ወይም ደግሞ የራሱን አስተሳሰብ አሁን በዘረኝነት እየተነሳ ስላለው ጥያቄ በቀጥታ የመለሰበት ነገር ነው። እንደ ኪነ ጥበብ ሰው ልክ እንደዚህ አይነት ድፍረቶች ጥበቡ ውስጥ ተቀንጭበው ወይም ደግሞ ተሞሽረው ሲቀርቡ በጣም ደስ ይላሉ። ቀጥሎ የሚቀርበው ግጥም የራሱን ትክክለኛ እንግዲህ አቡሽ መልስ መለሰ ስለሚወራበት ነገር ቀድሞ ያስብ ነበርና ብዬ ነው ያሰብኩት። ምክንያቱም አማርኛ ብዙ ዘፈነ ተብሎ ነበረ፣ ወይም ደግሞ ስለ ዘረኝነት የሚወራውን የራሱን አስተሳሰብ የመለሰበት መንገድ ነው እና ይሄ ነው አሁን አቡሽ መለሰ ብለን እያወራን ያለ ነው እና ትክክለኛ ነገር ነው የመለሰው። ስንት ሺህ ዓመት ልኑር ከህሊናዬ ርቄ፣ በቀል፣ ተንኮል፣ ክፋት ለትውልድ አውርሼ፣ ከጎዳናው ልውደቅ ልለምን አንጥፌ፣ ሆዴን ከምሞላው ሰው ከሰው አራርቄ ይላል። እዚህ ጋር እንግዲህ በዋናነት የምናየው ምን ያክል ጊዜ ልኖር ነው ህሊናዬን ሽጬ ይላል። ስለዚህ ህሊናቸውን የሸጡ ሰዎች እንዳሉ አቡሽ እየነገረን ነው በዚህ ነገር ውስጥ ማለት ነው። አቡሽ ህሊናቸውን የሸጡ በጣም በርካታ ሰዎች እንዳሉ ይነግረናል። ከላይ ሙዚቀኛው ከላይ በኩል የተማሩ ሰዎች፣ ተማሩ የምንላቸው ሰዎች እንግዲህ ህሊናቸውን ሸጠዋል የሚለውን ነገር አስቀምጦልን አልፏል። የተማሩ ሰዎች እንግዲህ በዘር ተከፋፈሉ ወይ ደግሞ በዘር ተደራጅታችሁ ነው ሲሉ ከላይ ያሰምቶናል። ስለዚህ ህሊናቸውን የሸጡ እንደዚህ አይነት በርካታ ሰዎች እንዳሉ እዚህ ግጥሙ ላይ ያስቀምጣል። እንደነሱ ከህሊናዬ ርቄ አልኖርም፣ ደግሞ ከህሊናቸው ራቁ ሲል በተንኮል፣ በክፋት እና በበቀል እንደሆነ ቀጥሎ ይነግረናል። ይህንን ከማደርግ ጎዳና ላይ ልውጣ ልለምን አንጥፌ ይለናል አቡሽ። እንግዲህ በትክክል ምላሽ ሰጥቶናል ማለት ነው። ቀድሞም እንደዚህ አይነት ነገር ሊመጣበት እንደሚችል አሁን ላይ እንዴት አማርኛ ዘፈነ፣ እኔ ጠያቂዎቹን ትክክል አይደሉም አልልም፣ ትክክል አይደሉም የሚሉትንም ትክክል አይደላችሁም አልልም እኔ፣ ምክንያቱም እዛ ውስጥ መግባት አልፈልግም። ግን እንደዚህ አይነት ነገሮች ሊመጡበት እንደሚችሉ ቀድሞ አስቧል። ወይም ደግሞ በዛ ውስጥ ደግሞ በአቡሽ የትኛው ነው እስከዛሬ ድረስ በዝምታ ውስጥ ስለ ኢትዮጵያዊነት ሲሰብከን ሲነግረን የነበረው አቡሽ አሁንም ሕሊናዬን አልሸጥም፣ በዛ ያንን በማለት ደግሞ ለሚመጣብኝ ነገር ጠቅላላ risk ኡን ወስዳለሁ፣ መንገድ ላይ አንጥፌ ብለምን ይሻለኛል ሲል እንግዲህ በግጥሞች ውስጥ ሰምተናል። ስለዚህ ሆዴን ከምሞላው ሰው ከሰው አራርቄ፣ እንግዲህ ቅድም መጀመሪያ ላይ ሕሊናቸው የሸጡ፣ ከህሊናዬ ርቄ ከህሊናቸው የራቁ ሰዎች እንዳሉ ነገረን መጨረሻ ላይ። ስለዚህ እነዛ ደግሞ ክፋት፣ በቀልና ተንኮል ነው የሚያደርጉት፣ ሆዳቸው ነው እየሞሉ ያሉት ሰው ለሰው በማራራቅ ይለናል። ወደታች ደግሞ ይወርድና ምክንያት እየፈለግን ሰበብ እየፈጠርን በትንሽ ትልቁ ጦርነት እየተማዘዝን አይደለም ሊበጀን አይደለም ሊተርፈን በቀን ሶስቴ እንኳን መብላት እያቃተን። የማን ዘር ነው? በጣም የወደድኩት ግጥም ነው። የማን ዘር ነው ከእሳት ከመብረቅ የተሰራ? የማን ዘር ነው ከጭድ ከሰበዝ የተሰራ ይለናል። እውነት ነው። ብራቮ አቡሽ፣ እዚህ ጋር ብራቮ አቡሽ። ምንም ማለት አይቻልም። ልክ ነው። የማንም ዘር አይደለም። ምንም ዘር ከእሳት ከመብረቅ ከፀሐይ አልተሰራም፣ ወይ ደግሞ ከሆነ ነገር የተሰራ ሰው የለም። እዚህ የማንም ደግሞ ከጭድ ከሳር ከምን ከገለባ የተሰራ የለም። ስለዚህ ይሄንን አስቀምጦልን አልፏል። ምንም ማለት አይቻልም። ግልጽ ነገር ነው ያወራው። ወደ መጨረሻውና ስለ አርበኞች፣ ከአርበኞች ጋር ተያይዞ አቡሽ ስሙን ያነሳንበት ዋነኛውና የማሳረጊያው ነጥብ እናወራለን። አቡሽ ምን አውርቷል? መደምደሚያው መነሻውን ጥያቄ እንዳደረገው መደምደሚያውንም ጥያቄ ነው ያደረገው። ታመናል ይለናል። ታመናል፣ ታመናል በጣሙን። አንዱን እያሳነስክ አንዱን አታግዝፈው፣ ሆድ አምላኩ አትሁን፣ ፍቅር ስበክ አንተ ሰው። የት ነው የተማሩት እነዛ የአድዋ ጀግኖች? የት ነው የተማሩት እነዛ የአድዋ አርበኞች? ከራሳቸው አልፈው ምሳሌ የሆኑት ለዓለም ለሰው እንጂ ለዘር ስለታገሉ አይደለም ይላል። በቃ የአድዋን አርበኞች አንስቶ ለዘር አይደለም የተዋጉት ለሰው ነው የተዋጉት የሚለውን ነጥብ አንስተው ለሀገር፣ ሀገር ሰዎች የሚኖሩበት ቦታ ደግሞ ሀገር ነው መሰባሰቢያችን። ያንን እንደ መቋጫ እንደ ጥያቄ አድርጎ ለነ ፕሮፌሰሮቹ ይህንን ነገር ለሚያራምዱት ጥያቄ አስቀምጦ አልፏል። እንግዲህ አርበኞችን በአርበኞቹ አማካኝነት ጥያቄ ሰንዝሯል። እንግዲህ አቡሽ የለቀቅከው ዘፈን በጣም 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 አሪፍ ነው። እንግዲህ እያወራን ስልኩ ቢቋረጥም በጣም አሪፍ ዘፈን ነው የሰራኸው። በቅርቡ አግኝተንህ በቪዲዮ ለፕሮግራማችን ታዳሚዎች እናቀርባለን። ስለዚህም ግጥም አዲስ በለቀቀው የአቡሽ ዘለቀ ሙዚቃ ላይ ተመስርተን የሰራንላችሁ ፕሮግራም ታመናል የሚለው ግጥም ላይ በጣም የሚገርም ነገር ነው። የራሱን ማንነት ወይም ደግሞ ምላሹን ጭምር የገለጸበት ነውና በጣም አሪፍ ነገር ነው የሰራው። አብራችሁን ስለቆያችሁ በጣም በጣም አመሰግናለሁ። በረከት ግዛቸው ነኝ። የት እንሂድ የሚለው ፕሮግራሜ ላይ ነው የምትገኙት። Like እና subscribe አድርጉ። ሳምንት እንገናኛለን። ሳምንት እንገናኛለን። መልካሙን ሁሉ ለእናንተ እመኛለሁ።